ታዲያ ሴቶች እህቶቻችን ስታረግዙ ወይም ጽንስ በማህፀናችሁ ሲቀር ማርገዛችሁን የምታውቁበት የተለያዩ 12 ምልክቶችን ዛሬ አብረን እናያለን። ቆይታችሁን ከኔ ጋር በማድረግ ተከታተሉኝ። ታዲያ ጤና ይስጥልኝ የጤና ኬር ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። የዛሬ የመወያያ ርዕሳችን የሚሆነው አንድ ሴት ስታረግዝ ወይም ደግሞ ጽንስ በማህፀኗ ሲቀር የተለያዩ ምልክቶች ሊታዩዋት ይችላሉ። እንደሚታወቀው አንድ ሴት ፈልጋ ወይም ደግሞ በስህተት ልታረግዝ ትችላለች። ታዲያ በእርግዝና ወቅት ምን አይነት ምልክቶች ሊታዩዋችሁ ይችላሉ የሚለውን የተለያዩ 12 ምልክቶችን ዛሬ አብረን እናያለን። ቆይታችሁን ከኔ ጋር አድርጉ። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share አድርጉ። እንደዚሁም ሀሳብ አስተያየት ካላችሁ በ comment ስር ጻፉልኝ። ወደ ውይይቱ አብረን እንለፍ። ታዲያስ በአንደኛው ጽንስ ከተከሰተ ሊታያችሁ የሚችለው ምልክት የወር አበባችሁ በትክክል በየ28 ቀን የሚመጣ ከሆነ የወር አበባ መቅረት ምልክት ይታያችኋል። የወር አበባ በየ28 ሲመጣ የነበረው 28 ቀን ላይ ይዘልና 30፣ 32 ቀን እያለ የሚጨምር ከሆነና የወር አበባችሁ የማይመጣ ከሆነ ያኔ መጠራጠር ያስፈልጋል ማለት ነው። እንደዛውም ደግሞ ቀደም ብላችሁ ግንኙነት አድርጋችሁ ከሆነ እርግዝና እንዳለ መጠራጠር ያስፈልጋችኋል ማለት ነው። ስለዚህ ጉዳይ በሰፊው እንድንወያይ የፈለኩበት ዋናው ምክንያት አንዳንድ ሴቶች እህቶቻችን ሳያውቁ በድንገት በስህተት እርግዝና ይከሰትባቸዋል። ያንንም ሳያውቁ እስከ 2 ወር እስከ 3 ወር ሁሉ ይቆያሉ ማለት ነው። የወር አበባ በትክክል የሚመጣ ከሆነ እና ቀኑን ካሳለፈ የሆነ ነገር happen አድርጓል ወይም ደግሞ የሆነ ነገር ተከስቷል ማለት ነው። ይሄ ማለት ቀደም ብላችሁ ግንኙነት ማድረጋችሁ ስለምታውቁ እርግዝና እንደቀረ ሄዳችሁ በጤና ተቋም check ማድረግ ያስፈልጋችኋል። ወይም ደግሞ በአቅራቢያችሁ ከሚገኘው ፋርማሲ የሽንት መመርመሪያ ወስዳችሁ ወይም HCG ምርመራ ወስዳችሁ check ማድረግ ትችላላችሁ ማለት ነው። ሁለተኛው እርግዝና ከተከሰተ ሊታያችሁ የሚችለው ምልክት የማቅለሽለሽና ወደ ላይ ማለት ስሜት ነው። ይሄ ስሜት እርግዝና ቀርቶ ከ4 እስከ 6 ሳምንት አካባቢ ላይ እንደዚህ አይነት ምልክቶችን ታያላችሁ። ይሄ ማለት የ hormonal change አለ፣ digestive system አካባቢ ላይ የተለያዩ ምልክቶች ሊታዩ ስለሚችሉ ማቅለሽለሽና ወደ ላይ ማለት ምልክት ይሰማችኋል ማለት ነው። ሶስተኛው ሊታያችሁ የሚችለው ምልክት ድካም ድካም ማለት፣ ሰውነታችሁ ዛል ማለት ምልክት ይታያችኋል። ይሄ ማለት ከሆርሞን መቀየር ምክንያት የተነሳ በተለይ የኤስትሮጅን የሚባል ሆርሞን ሲጨምር እንደዚህ አይነት ስሜት ይሰማቸዋል። ሰውነታችሁ ይዝላል፣ ይደክማቸዋል፣ ከወትሮ ቀየር ይልባቸዋል ማለት ነው። ይሄ ማለት እርግዝና ተከስቷል ማለት ነው። ስለዚህ ያለውን ሁኔታ አውቃችሁ ራሳችሁን check ማድረግ ያስፈልጋችኋል ማለት ነው። አራተኛው ሊታያችሁ የሚችለው ምልክት በጡታችሁ አካባቢ ላይ የሚታይ ምልክት ነው። ጡታችሁ ከበፊቱ size ኡ ጨመር ይላል፣ ተለቅ ተለቅ ማለት፣ እንደዛውም ደግሞ ነካ ነካ ስታደርጉት የህመም ስሜት ይሰማችኋል። Tenderness የምንለው የህመም ስሜት ይሰማችኋል። እንደዛውም ደግሞ የጡታችሁ ጫፍ ላይ ወይም ደግሞ areola የምንላት የጡት ጫፍ color ዋ ቀየር ይላል። ዳለቻ የመሆን አመዳማ color ነገር የመያዝ color ይኖረዋል ማለት ነው። ስለዚህ እንደዚህ አይነት ምልክት ካለ እርግዝና ሊኖር ስለሚችል መጠራጠር ያስፈልጋል፣ check ማድረግ ያስፈልጋችኋል ማለት ነው። የአምስተኛው ምልክት የሽንታችሁ መጠን ይጨምራል። ሽንት ቶሎ ቶሎ ይመጣችኋል፣ ሽንት ይበዛባችኋል። ይሄ የሚሆንበት ምክንያት በእርግዝና ወቅት እርግዝና ሲከሰት የደም ዝውውር ወደ ኩላሊት አካባቢ ይበዛል። በተለይ ከሆርሞን መቀየር ምክንያት የተነሳ የኤስትሮጂን ሆርሞን ይቀንሳል፣ progesterone ሊበዛ ይችላል እና ከሆርሞን መቀየር ምክንያት የተነሳ የደም ዝውውር ይበዛል ኩላሊት አካባቢ፣ ሽንት ፊኛ አካባቢ ላይ። ያኔ ደግሞ ኩላሊት ቶሎ ቶሎ ስራዋን እንድትሰራ ያደርጋታል። ከዚህ ምክንያት የተነሳ ሽንታችሁ ይበዛል፣ ሽንታችሁ ቶሎ ቶሎ ሊመጣ ይችላል ማለት ነው እና እንደዚህ አይነት ምልክትም ከታያችሁ እርግዝና ሊሆን ስለሚችል መጠራጠር እና check ማድረግ ያስፈልጋችኋል ማለት ነው። ስድስተኛው ስሜታችሁ ወይም ደግሞ mood ኣችሁ ይቀየራል። የመነጫነጭ ባህሪ ሊኖርባችሁ ይችላል። የእናንተ ባህሪ ይቀየራል። ከወትሮ ይልቅ ባህሪያችሁ መቀየር ያመጣል። አንዴ ቀዝቀዝ ማለት፣ አንዴ ደግሞ irritate መሆን፣ መቆጣት ባህሪ፣ እንደዚህ አይነት ባህሪ ሊታይባችሁ ይችላል። ይሄ የሚሆንበት ምክንያት ፈልጋችሁት ሳይሆን ተፈጥሯዊ ነው። ከሆርሞን መቀየር ምክንያት የተነሳ እንደዚህ አይነት ባህሪ በእናንተ ላይ ሊታይ ይችላል። ባሎች በዚህ ወቅት ሴቶችን መረዳት ያስፈልጋቸዋል።
ይሄ ከሆርሞን መቀየር ምክንያት የሚመጣ ነውና እንደዚህ አይነት ምልክትም ካለ እርግዝና ሊኖር ይችላል ማለት ነው። ሰባተኛው ሊታያቸው የሚችለው ምልክት በጣም sensitive የመሆን፣ sensitivity ያችሁ በጣም የመጨመር፣ በተለይ የማሽተት ላይ ያለ ስሜታችሁ በጣም ይጨምራል። ምግብም ሊሸታችሁ ይችላል። የሆነ ነገር በጣም ይሸታችኋል እና የሚያስጠላም ሽታ ሊሆን ይችላል፣ ደስ የሚልም ሽታ ሊሆን ይችላል። ሽታ በጣም ይሰማችኋል። እንደዚህ አይነት ባህሪ ታመጣላችሁ ማለት ነው። ይሄ ነገር ሸተተኝ፣ ብዙ ጊዜ አሁን እርጉዝ እናቶች ስታዩ ይሄ ነገር ሸተተኝ፣ እንደዚህ አይነት ነገር ሸተተኝ ምናምን ይላሉ እና እንደዚህ አይነት ባህሪም ሊከሰትባችሁ ይችላል ማለት ነው። ስምንተኛ ሊታያችሁ የሚችለው ምልክት በምግብ ዙሪያ ላይ ነው። ምግብ ወይን መውደድ ወይን መጠላት አይነት ስሜት ነው የሚሰማችሁ። የሆነ ምግብ ያምራችኋል ዝም ብሎ፣ ይሄ ምግብ አማረኝ ወይም ቤት ውስጥ የሌለው ነው ወይም ደግሞ ከዚህ በፊትም በልታችሁ የማታውቁት ምግብ ወይንም መንገድ ላይም አይታችሁ ሊሆን ይችላል። ምግብ ያምራችኋል። የምግብ ፍላጎት ሊጨምር ይችላል። ወይም ደግሞ የምግብ ፍላጎታችሁ አምሮት ይጨምራል። ወይም ደግሞ የምግብ መጥላትን ባህሪ ሊኖርባችሁ ይችላል። የምግብ ሽታ ከመጥላት የተነሳ ምግብ ሊያስጠላችሁ ይችላል። ይህ ምግብ እንደውም አታሳዩኝ የማለት ባህሪ ሊመጣ ይችላል ማለት ነው እና እንደዚህ አይነት ባህሪዎች ሊከሰትባችሁ ይችላል ማለት ነው እና ይሄ ሁሉ የእርግዝና ምልክት ነው። ዘጠነኛው ሊከሰትባችሁ የሚችለው ምልክት ትንሽዬና bright የሆነ ንጹህ የሆነ ደም ከማህፀናችሁ ሊፈሳችሁ ይችላል። ይሄ ደም የሚፈሰው እርግዝና ተከስቶ ከ6 እስከ 12 ቀን አካባቢ ላይ ነው። በዚህ ሰዓት fertility ከተፈጠረ በኋላ እና በ ovulation time ነው። የወንድ የዘር ፍሬና እንቁላል ሲገናኙ ovulation ይፈጠራል። በዚህ በ ovulation time እንቁላሏ የማህፀን ግድግዳ ላይ ትለጠፋለች። በዚህ ጊዜ ነው ትንሽ ደም ሊታያችሁ የሚችለው ማለት ነው። ስለዚህ እንደዚህ አይነት ምልክት የሚታያችሁ ከሆነ የእርግዝና አንዱ ምልክት ስለሆነ ብዙ መጨናነቅ አያስፈልጋችሁም። አስረኛው ምልክት ቀለል ያለ የወር አበባ ጊዜ እንደሚሰማችሁ የሆድ ቁርጠት ሊሰማችሁ ይችላል። ስለዚህ ምንም አይነት ችግር የለውም። ይሄ የሚከሰት ምልክት ነው ማለት ነው። 11ኛው ሊሰማችሁ የሚችለው አንዱ ስሜት bloating የምንለው ወይም ደግሞ የማስገሳት፣ ልብ አካባቢ ላይ የማቃር ስሜት የሚሰማችሁ ከሆነ አንዱ የእርግዝና ምልክት ነው። ይሄ ደግሞ ሊሆንበት የሚችለው ምክንያት digestive system አካባቢ ላይ ከሆርሞን መቀየር ስሜት የተነሳ እንደዚህ አይነት ነገር ይሰማችኋል ማለት ነው። ይህም የእርግዝና አንዱ ምልክት ነው ማለት ነው። 12ኛውና የመጨረሻው ሊሰማችሁ የሚችለው ስሜት የሰውነት ሙቀት መጨመር ነው። ሰውነታችሁ ሙቀት ይጨምራል። ሰውነታችሁ ሙቀት ሙቀት ሊላችሁ ይችላል። ስለዚህ ይሄ የእርግዝና ምልክት ስለሆነ ምንም ችግር የለውም። ታዲያ ስለ ዛሬ ስለዚህ ጉዳይ አብረን እንድንወያይ የፈለኩበት ዋና ምክንያት ሴቶች እህቶቻችን ፈልገውትም ወይም ደግሞ ሳይፈልጉትም ሊሆን ይችላል እርግዝና ሲከሰት ምልክቱን በደንብ ማያውቁ ሊኖሩ ይችላሉ። ስለዚህ ፈልጋችሁትም አርግዛችሁ እንደዚህ አይነት ምልክት የሚታይባችሁ ከሆነ ከበሽታ ጋር አያይዛችሁ አትጨናነቁ። አንዱ የእርግዝና ምልክት ስለሆነ ማለት ነው። ባስ የሚል፣ ወደ ላይ ማለቱ በጣም የሚያደክማችሁ ከሆነ፣ መቅለሽለሹ በጣም የሚያስቸግራችሁ ከሆነ ወደ ጤና ተቋም በመሄድ ሕክምና መውሰድ ያስፈልጋችኋል። በተለይ ደግሞ ምግብ አልበላላችሁ ብሎ ወደ ላይ ማለቱ ብቻ በጣም ሲብስ አቅማችሁን ሊያደካክማችሁ ይችላል። በውስጣችሁ የሚገኘው electrolyte ሊያልቅ ይችላል። ለ dehydration ልትጋለጡ ትችላላችሁ፣ ወይም ደግሞ የፈሳሽ መጠን ከሰውነታችሁ ውስጥ ሊያልቅ ይችላል ማለት ነው። ስለዚህ በእናንተም ላይ በጽንሳችሁም በልጃችሁም ላይ ችግር እንዳይከሰት ወደ ጤና ተቋም በመሄድ ሕክምና ማግኘት ያስፈልጋችኋል ማለት ነው። ይሄ የሚሆንበት ዋና ምክንያት ምንም የማትበሉና ወደ ላይ ማለቱ ብቻ የሚበዛ ከሆነ ለሌላ ችግር ለጨጓራ በሽታም ልትጋለጡ ትችላላችሁ ማለት ነው። ስለዚህ ወደ ጤና ተቋም በመሄድ መታየትና መታከም አስፈላጊ ነገር መውሰድ ያስፈልጋችኋል ማለት ነው። እንደዛም ደግሞ ሳትፈልጉ አርግዛችሁ እንደዚህ አይነት ምልክት የሚታይባችሁ ከሆነ፣ እንደዚህ አይነት ምልክት የሚታየው በእርግዝና ወቅት ስለሆነ ቀደም ብላችሁ ያደረጋችሁት የግብረ ስጋ ግንኙነት እንዳለ ስለምታውቁ የወር አበባችሁ ከሚመጣበት ቀን ካለፈ እርግዝና መሆኑን መጠራጠር ያስፈልጋችኋል። ታዲያ ስለ ዛሬ ስለ እርግዝና ምልክቶች ያየናቸው ይህን ይመስሉ ነበር። ሳምንት በሌላ ፕሮግራም እንገናኛለን። ስለዚህ ጉዳይ ያልገባችሁ፣ ግልጽ ያልሆነላችሁ ነገር ካለ በ comment ስር ጻፉልኝ፣ አብረን እንወያያለን። ሰላም ሁኑልኝ። ቸር ሰንብቱ።